አስናቀ ጋር ስትሰሩ የኖራችሁትን ነገር ልቦና እያወቀ ፖሊስ ጣቢያ ድረስ መሄድ አለብኝ ብለህ ታምናለህ? መሄድ አለብህ።
የቢንያም እህትንና የጥና ሚስት አፋቸውን ትዘጋቸዋለህ።
እሺ፣ አፋቸውን መዝጋት ብቻ ሳይሆን ዳግም እንዳይተነፍሱ በ12 ቁጥር ምስማር እቸነክራቸዋለሁ።
ከታሰረ በኋላ ታዲያ ምን ሊያደርገን ይችላል?
እጁ ረጅም ስለሆነ ወይ ከታሰረ በኋላ ካልሆነም ሳይታሰር ብዙ ነገር ሊያደርገን ይችላል።
እሺ፣ ስልኩን ልዘጋው ነው።
ሞክሪኝና ደም ስርሽን ነው የምዘጋው።
ምን አልክ?
ሰምተሽኛል። በደንብ አድርገሽ ሰምተሽኛል።
ይህ ሰውዬ ግን አይገርምሽም?
ምን አለሽ?
ሊያስፈራራኝ ሞከራ።
ጭራሽ
እጅግ በጣም ብዙ ገንዘብ አዘጋጅተሽ እንድትጠብቂኝ አለኝ።
እንዴ! እና አንቺ ምን አልሽ? እሺ አልሽ?
ትቀልጃለሽ እንዴ? ልክ ልኩን ነግሬ ነው እንጂ የዘጋሁበት።
ጎሽ፣ እንደሱ ካልሽ ጥሩ ብለሽዋል።
ግን አንድ ነገር ሳይዝ አይቀርም። እጁ ላይ አንድ ነገር ሳይኖር እንደዚህ አይሆንም። የዛ ካሴት ኮፒ ሳይኖረው አይቀርም።
እንዴ ማለት ሞገስ እኮ ምንም አይነት ካሴት አልሰጠውም። ያው አንቺን አጭበርብሮ የወሰደው ካሴት አይደል እጁ ላይ ያለው?
ገባኝ። ግን ከኔ የወሰደውን ኮፒ አድርጎት እንደሆነስ?
ኧረ ፍጹም ሊሆን አይችልም። ከዚህ እንደሄደ እኮ ነው ራሱን ስቶ የወደቀው። በዛ ላይ ቦርሳ ውስጥ የነበረው ካሴት አንድ ብቻ እንደሆነ ቢኒ ነግሮኛል።
ያ ኩራባቸው የሚሉትስ?
ኧረ በጭራሽ እሱ ምንም ጊዜ አልነበረውም። በዛ ላይ እኔም ፋታ ሰጥቼ የነበረው ይሄንኑ ፈርቼ ነው። እኛ ጋር ስልክ በመደወል በመመላለስ ነው ጊዜውን ያጠፋው። ስለዚህ ማለት ስጋት አይግባሽ።
እስቲ እንግዲህ ልናይ አይደል?
እትዬ ማለት ስለዚህ ነገ ገንዘቡን ለመውሰድ ሰፍ ብሎ ሲመጣ ለምን ጉዳ እናደርገው? አቶ አስናቀ።
ማለት እንዴት አድርገን?
ማለት ለጊዜው ምን ማድረግ እንዳለብን አላውቅም፣ ግን ጊዜ ወስደን ካሰብንበት ምን እንደምናደርግ አይጠፋንም። በተለይ ደግሞ አንቺ ከደፈርሽ።
ሊያ፣ ስለዚህማ ምንም እንዳታስቢ። ያውም አስናቀን የሚያዋርድ ነገር አግኝቼ።
በቃ ዘዴውን ለእኔ ተይልኝ። ማንነትሽን አውቆ አርፎ እንዲቀመጥ እናደርገዋለን። ሰላም።
ደፋር ነው።
እኔ ይህንን አላምንም። እስኪ በእግዚአብሔር ተነሽ እንዴ! በጣም ነው የማመሰግነው። በጣም አመሰግናለሁ መዲ። እማሆይ እግዚአብሔር ይስጥልኝ። መዲ፣ በደሌን ሁሉ ረስተሽ ይቅርታ ስላደረግሽልኝ በጣም አመሰግናለሁ።
ምንም አይደል። ምን ነው ይቅርታ አታደርግልኝም ብለሽ ሰግተሽ ኖሯል እንዴ?
አዎ ሰግቼ ነበር። ያጠፋሁት ጥፋት ከባድ ስለነበረ ክፋት ታስብብኛለች እንጂ ይቅርታ ታደርግልኛለች ብዬ አልጠበቅኩም ነበር።
ለክፋት የተዘረጉ እጆችን የሚያጥፍ የሰይጣን ጭፍራ ብቻ ነው። እሷ ግን የእግዚአብሔር ወዳጅ ስለሆነች ይቅር ብላሻለች። አይደለም የኔ ልጅ?
አዎ ብያታለሁ እማዬ።
ተመስገን አምላኬ። ከዚህ በኋላ እንቅልፌን በሰላም እተኛለሁ።
በሉ እንግዲህ ልጆች፣ አንቺም ይቅርታሽን ከልብሽ፣ አንቺም ክፋት ነገር ሳትሰሪ የገባሽውን ቃል ከልብሽ እንድትፈጽሚ እንዳትረሱ።
እሺ አንረሳም እማዬ።
እኔም ጥሩ ጓደኛ በመሆን ልክሳት ቃል እገባለሁ።
በሉ እንሂድ።
እማዌ ቤቶትን ቢያሳዩኝ ቅር ይሎታል?
እንጂ ምን ነው የኔ ልጅ፣ ቤት እኮ የእግዚአብሔር ነው።
አውቃለሁ። ሲከፋኝ ሲከፋኝ ብመጣስ አሰለችሁት ይሆን?
ለምን ይከፋሻል?
እናት የለኝም። አባቴና ወንድሜም ጥለውኝ ሄደዋል። ስለዚህ ሁልጊዜ ሆድ ይብሰኛል።
ሆድ አይባስሽ የኔ ልጅ፣ ፈጣሪ ጥሩ አባት ይሆንሻል። እኔም የመንፈስ እናት፣ ጓደኛሽም ከእንግዲህ ጥሩ እህትሽ ትሆናለች። አይደል እንዴ የኔ ልጅ?
አዎ እናታለሁ እማዬ።
በሉ እንሂድ። እኔ ቤት ሻይ ጠጥታችሁ ትመለሳላችሁ።
እሺ።
እሺ።
አትክልት ለአንቺም ሆነ ለጽንሱ በጣም ጥሩ ነው።
እኔ አታጨናንቀኝ፣ እኔ ራሴ እበላለሁ። ካሁን በኋላ ግን እንዳታጉርሰኝ።
እሺ፣ ጨዋታሽን ቀጥይ እስኪ።
ከነገ ጀምሮ ስራዬን ላቆም ወስኛለሁ።
ለምን?
ባለፈው የነገርኩህን የግል ስራ መጀመር እፈልጋለሁ።
ታዲያ ይሄኛውን ስራሽን ሳታቋርጪ እስኪ ለምድልሽ አብረሽ ብታስኬጂው
ሙሉ ጊዜን ሰጥቼ ነው መስራት የምፈልገው።
ይሻላል። እማዬ ደወለች። አሎ እማዬ።
ደህና ዋልክ ፍሬዘር?
እግዚአብሔር ይመስገን። ምነው ከመሸ ደወልሽ?
ናርዶስ መሬቱን ሸጠሽ አዲስ አበባ ከለክሽኝ ብለኝ።
ምን ማለት ነው ይሄ?
ከዚህ በላይ ምን ልንገርህ?
እና ለእሷ የማይሆን ፍላጎት ብሎ የኖረ የቤተሰብ ቅርስ መሸጥ አለበት
መሆኑ ነው እንግዲህ።
በጣም ነው የማዝነው። በቃ አይዞሽ አይዞሽ እያልን ስናሞላቀቃት እሷ ተበላሽታለች።
አሁን ታዲያ ምን ይሻላል?
ምንም ማድረግ አትችይም። አርፈሽ ተቀመጪ አንቺ።
ራሴን አጠፋለሁ እያለች እኮ ነው።
የራሷ ጉዳይ።
ዴ ፍሬዘር።
አዎ፣ እስከ ዛሬ አይኗን በስስት እያየን አይዞሽ አይዞሽ ስንላት እሷ በጣም ተጨማልቃለች። ከዚህ በኋላ ስርዓት መልመድ አለባት። ደግሞ ይኸውልሽማ እኔ ካልፈረምኩ ምንም ነገር ማድረግ እንደማትችይ ታውቂያለሽ አይደል?
እሱማ አውቃለሁ።
አዎ። ስለዚህ በማይሆን መንገድ እሄዳለሁ ብትይ እማሙች አንቺንም ገዢዎቹንም አለቃችሁ።
እሺ አሁን ታዲያ ምን ልበላት?
ፍሬዘር ተቆጥቷል ቢያታ። አይ ካለች እኔ ራሴ እመጣለሁ። በቃ ጨርሻለሁ። ደህና ደህና።
አስናቀ፣ ዳግም ወደ ስራ ተመለስክ ማለት ነው?
አቶ አስናቀ፣ ስለ ቢሮው ውበት እኮ ግን ምንም አላሉኝም።
ምን ማለት እችላለሁ?
እንዴት?
ሁሉ ድንቅ፣ ሁሉም ግሩም ነው። ግን ይህን ለማድረግ ለምን ፈለግክ አንተ?
ማለት?
ስራዬን በምጀምርበት ቀን ይሄ አዲስ ቢሮ ተከራይተህ አዲስ ማነው ፈርኒቸር ገዝተህ ምንድን ነው የምትሉት? ምንድን ነው
Surprise?
Surprise ልታደርገኝ ለምን ፈለግ?
ይሄ ምን ጥያቄ አለው? ያው በአዲስ መንፈስ ስራውን እንዲጀምሩ ከመፈለግ ሌላ።
ጥሩ፣ እንደዛ ከሆነ መልካም፣ ያስመሰግናል። ጥሩ ነው። መልካም። እስቲ አሁን በአስቸኳይ ወደ ስራችን እንግባ። ያኔ በቀደም የመጣህ ቀን የነገርከኝ አዲስ የቢዝነስ ሀሳብ አለኝ። እስቲ ስለሱ አስረዳኝ።
እሺ።
ተወው እሱን ተወውና በቃል አስረዳኝ።
ጥሩ። አሁን ያገኘሁት ቢዝነስ ከባለፈው የበለጠና በጣም የተሻለ ነው።
ቢኒያም፣ ቢኒያም፣ ይህ እንደ ጀማሪ ጋዜጠኛ ካለፈው የተሻለ በመጠኑ የሰፋ ምናምን እያልክ አትደራርትብኝ። በቁጥር አስረዳኝ። ለእኔ እንደሚገባኝ አድርገህ አስረዳኝ።
ጥሩ። ይሄኛው ከባለፈው ቢዝነስ ጋር ሲነጻጸር የ200% ልዩነት አለው።
አሁንም እኮ በ percent አይደለም የምፈልገው አልኩ፣ በቁጥር። ቢኒያም፣ ይሄን ያህል ብር አስቀምጠን ይሄን ያህል እናተርፋለን በለኝ።
ታዲያ ይሄ እኮ በቁጥር መነጋገር ሳይሆን ያልተማረ ሰው ስሌት ነው።
ምን መሀይም ነህ እያልከኝ ነው?
እንደዛ ሳይሆን ለማንኛውም 1 ሚሊዮን ብር ብናወጣ እስከ 5 ሚሊዮን ብር የሚደርስ ትርፍ ልናገኝበት እንችላለን።
5 ሚሊዮን?
አዎ። ጠንክረን ከሰራን ከዛም በላይ ማትረፍ እንችላለን።
ምን ብናስመጣ እና ምን ብንሸጥ ነው ይሄን ያህል ትርፍ የምናገኘው?
ወተት ነው። የዱቄትና ፈሳሽ ወተት።
ወተት?
አዎ።
ይሄን ያህል ትርፍ አለው እንዴ ወተት?
አይመስለኝም። ሌሎች ነጋዴዎች ይህንን ቢዝነስ ስላላዩት ይሆናል። የህፃናት ወተት ነው፣ ከውጭ ሀገር ነው የምናስመጣው። ምናልባት አደገኛ ሊሆን ስለሚችል ትንሽ ተጨማሪ ጥናት ማድረግ ያስፈልጋል።
አረ ምንም ጥናት አያስፈልግም። እንዴ እንዲህ አይነት ትርፍ የሚያስገኝ ነገር ምን ይሄ በኢንተርኔትና ምንድን ነው የምትሉት እናንተ? ይሄ ፌስቡክ ነው የምትሉት?
ፌስቡክ።
ፌስቡክ ያው ነው። እሱን እያነበብክ ደህና የጀመርከውን ነገር ባታሰናክል ይሻላል።
አይ ያው ከህይወት ጋር የተያያዘ ነገር ስለሆነ የህፃናት ህይወት አደጋ ላይ እንትን እንዳይል።
እሱን ነው የምናስመጣው አልኩ። ይሄን ያህል ትርፍ የሚያስገኝ ነገር እስቲ ንገረኝ። እንዲያውም በብዛት የምናስመጣው እሱን ነው።
እሺ፣ ጊዜው ሲደርስ እንማከርበታለን። ለማንኛውም አሁን አዲስ ፍቃድ አውጥተን በአስቸኳይ ስራ መጀመር አለብን።
ቆይ ቆይ ቆይ፣ መጀመሪያ አንድ የምናደርገው ነገር አለ። ሙሉ በሙሉ ወደ ስራ ከመግባታችን በፊት አንድ ወኔ የሚያስፈልገው ስራ አለ የምንሰራው።
ወኔ የሚያስፈልገው?
እና አንተ ነህ ማለት ነው ጋሽ መስፍን አባቴ ለዚህ እንዲበቃ ያደረግከው?
እኔ እቃዎቹን አሸሸዋቸው እንጂ ለዚህ እንዲበቃ አላደረኩትም።
ታዲያ ምን ለውጥ አለው? በዚህ ምክንያት አይደል እንዴ አባቴ ራሱን ስቶ የወደቀው?
አዎ፣ ግን
ጋሽ መስፍን በጣም ትልቅ ስህተት ነው የሰራው።
ልዑል፣ ስላለፈው መቆጨት ምንም አይጠቅመንም። አሁን መፍትሄ መፈለግ ብቻ ነው የሚያዋጣን።
እንዴት ነው እንደዚህ አይነት ከባድ ነገር እየነገርከኝ የማልጨነቀው የማልቆጨው?
እኔ እኮ ከሚደርሰው አደጋ ከመከላከል ውጭ ይሄ ይመጣል ብዬ አላሰብኩም ነበር።
ቢሆንም እንደዚህ አይነት ነገር ግን ማድረግ አልነበረብህ።
ቆይ አንተ ራስህ አልነበርክ እንዴ አስናቀን ከክፉ ስራው እንከላከለው እያልክ ስትወተውተኝ የነበርከው?
አዎ ነበርኩ፣ ግን ሞቱን ማየት ፍላጎቴ አልነበረ።
እና እባክህ ልዑል ተረዳኝ።
በጣም አዝናለሁ ጋሽ መስፍን። በእንደዚህ አይነት ሁኔታ ከዚህ በላይ ላናግር አልችልም።
እና ሂድ እያልከኝ ነው?
አዎ ብትሄድ ነው የሚሻለው።
ንግግርህ እጅግ በጣም ነው ያሳዘነኝ። መጣላት ካለብን እንጣላለን እንጂ የትም አልሄድም።
ምንድን ነው ነገሩ አቶ አስናቀ? ግራ አጋቡኝ እኮ። ምንድን ነው ችግሩ?
ያ መናጢ ፖሊስ ነው።
ማ ኢንስፔክተር ፍሬዘር?
አዎ፣ ያኔ አሸንፈነዋል ብለን ስንዝናና አይደለም እንደ ፍልፈል ፈልፍሎ መጋዘናችንን ጉድ የሰራን።
ምን?
መፈልፈያ መሳሪያው ደግሞ ያ መስፍን ነው።
እርግጠኛ ኖት? እና አሁንም አዲሱ ስራችንን ሊያስቆመን ይችላል የሚል ነው ስጋቱ።
ከእሱ በቀር ማንም ሚስጥራችን የሚያውቅ ሰው የለም። ስለዚህ ያስቆመናል። በወዲህም ተብሎ ወዲያ የእሱ አፍ መዘጋት አለበት።
አይ ሰውዬው እኮ በቀላሉ እጁን የሚሰጥ አይደለም። ለገንዘብም ሆነ ለጥቅማ ጥቅም በቀላሉ የሚሸነፍ አይነት አይደለም።
ልክ ነው። ግን ሁሉም ሰው እንዳለው እንደማናችንም እሱም ስስ ብልት አለው። ያን ስስ ብልቱን ፈልጎ ማግኘቱ ነው ዋናው ቁም ነገር።
እንዴት ነው ያ ስስ ብልቱን ልናገኝ የምንችለው?
አላቅም፣ ብቻ እንድታማክረኝ እንጂ እንድትጠይቀኝ እኮ አይደለም። መላ እንድትፈልግ ነው የማማክርህ።
ምን አይነት መላ ልፈልግለት እችላለሁ? በጣም የሚቀርበውን የሚወደውን ሰው መጠቀሚያ ማድረግ። ይሄ ደግሞ የሚጠፋውት አይመስለኝም።
ቆይ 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 ቆይ፣ ምን ማለት ነው? ንገረኝ እስቲ አስረዳኝ።
ማለት ሚስት፣ እናት፣ አባት፣ እህት፣ ወንድም ከነዚህ ውስጥ አንዳቸውን የኛ ማድረግ ከቻልን በእጃችን ገባ ማለት ነው።
የሚሰራ ይመስላል። አዎ አዎ፣ መጀመሪያ ግን እኔ እሱን ማናገር አለብኝ።
ምን ብለው ነው የሚያናግሩት?
ብዙ የማታውቀው ነገር አለ። ብዙ። አሁን ስራችን እንዳይሰናከል ያንተ ተግባር መሆን ያለበት የጉምሩኮቹን አይን እንዴት አድርገህ እንደምትጋርድና እንደምትዘጋ እያሰብክ መቆየት ነው። ኢንስፔክተር ፍሬዘርን ለእኔ ተውልኝ።
ተነስ። ምንድን ነው? ምን ሆነሃል? ንገረኝ እንጂ ምንድን ነው? እናትህ ተቆጡ?
ንገረኝ እንጂ ታዲያ ለምን እፈልጋለሁ ብለህ ጠራኸኝ?
የጠራው ማሊያና ኳስህን ልመልስልህ ነው። እንካ ያዝ።
ምን? ለምንድን ነው የምትመልስልኝ?
ስለዋሸኸኝ።
ማ እኔ?
ፖሊስ ነህ አይደል?
እንዴ!
አባቴን ለማሳሰር እንደምታፈላልግ ሰምቻለሁ።
ከማን እሱ የሰማኸው?
ከእናቴ።
እንዴ ቆይ፣ እናትህ ከማን ሰሙ?
አቶ አስናቀ ነግሯት።
ምን?
ደግሞ ሁሉም ነገር ያውቃሉ። እጃቸው ረዥም ነው፣ አይናቸውም ሁሉም ቦታ ያያል ብላኛለች።
ይሄ ትልቅ ውሸት ነው።
ውሸት አይደለም።
ውሸት ነው፣ ውሸት ነው።
በኳስና በማሊያ ልታታለኝ መሆኑን ሁሉ ነግሯታል። ምነው ዝም አልክ? ስላወቅኩብህ ነው?
ኧረ አይደለም እንዴ፣ በማላውቀው ነገር እኮ እየወቀስከኝ ግራ ገባኝ። ምን ልበል?
ቆይ ግን ለምን አባቴን ለማሳሰር ፈለግ? እሱ ምንም አላረግም፣ ለእኛ ብሎ ነው የጠፋው።
አቢ፣ እኔ ምንም ነገር አላውቅም አልኩህ እኮ እንዴ።
ታውቃለህ፣ ትልቅ ወንጀለኛ አቶ አስናቀ መሆናቸው እናቴ ነግረኛለች። ልብ ካለ ለምን እሳቸውን ሄዳ አታሳስራችሁም?
ቆይ ተረጋጋ መጀመሪያ።
አልረጋጋም። አቶ አስናቀ አብረውን ካዩን እኔንም እናቴንም ይገሉናል።
ቆይ ላስረዳ።
አታስረዳኝ።
ታዲያ ፖሊስ ሳልሆን ፖሊስ ነህ እያልከኝ?
ባትሆንም ጉዳይ አይደለም።
ግን ይኸውልህ እኛ አቶ አስናቀ ያልካቸው ሰውዬ በፍጹም እናትህን እየዋሿቸው ነው።
ቢዋሿትም ጉዳይ አይደለም። ከአሁን በኋላ ከአንተ ጋር መገናኘት አልፈልግም። ያው ማሊያና ኳስ።
አስናቀ።
ሶስና የአልትራሳውንድ ውጤትሽ እርግዝናሽ 8 ሳምንት ነው። የልብ ምት መታየት ጀምሯል። እርግዝናሽ የማህፀን ውስጥ ነው።
እንዴ ነኝና ኢዮብ፣ እሺ ጎራዳኔ ላይ ስልክ ትዘጋብኛለች።
የማስታወክ ወይ የማቅለሽለሽ ስሜት አለሽ ሶስና?
እንትን
ድካም ድካም ይልሻል።
እስካሁን ጥሩ ነኝ።
የምግብ ፍላጎትሽ እንዴት ነው?
ኧረ ይበላኛል።
ፉ እንዴት ጠግባለች በእናታችሁ። እሺ ጎራዳ ስንቱ ኢዮብዬ አስፋልት ልሁንልህ፣ መሬት ልሁንልህ፣ ልነጠፍልህ እንዳላለኝ እቺ እኔ ላይ ስልክ እልኋን ነው ማስጨርሰው። እንደ አምቡላንስ አንቦለቡልላት የለ እንዲያውም።
ግድ የለሽም አንሺው ሶስ።
አይ ዶክተር፣ ይሄን ያህል አንገብጋቢ ስልክ አይደለም። እኔ የምለው ዶክተር፣ ሰሞኑን ኃይለኛ ጉንፋን ይዞኛል። ምናልባት ጽንሱ ላይ የሚፈጥረው ችግር ይኖር ይሆን?
ችግር የለውም። ከሐኪም ትእዛዝ ውጪ መድኃኒቶችን መጠቀም ጥሩ አይደለም። በቂ እረፍት አድርጊ። የዛሬ ወር እንገናኛለን ሶስና።
ታነሳታለች።
የከተማው ሪፖርተር። እሺ፣ ስንት ቤት ተቃጠለ ነው? የጎርፍ አደጋ ነው ያጋጠመ?
የምን ጎርፍ ነው? የምን ቃጠሎ?
ወይ ቃጠሎ ወይ ጎርፍ ካላጋጠመ ምንድነው እንደዚህ ነፍሴ ምን ጥቅል ታደርጋት የደረስከው? አዮ አንድ ሁለቴ እኮ ጆሮ ላይ ስዘጋው ሊገባ ይገባል አይደለ እንዴ?
በቀላሉ የማይገባኝ እርጥብ ገገማ አድርጎ ስለፈጠረኝ ነው።
አሁን ወሬውን ተውና ማለት የፈለግከውን ተናገር።
ከሮዚ ጋር ልታገናኝን ቃል ገብተሽ ጥርቅም አድርገሽ ከዘጋሽ በኋላ አሁን እንደማያውቅ ሰው መሆንሽ ነው።
ኧረ እባክህ ከሮዛ ጋር ሱቄ ድረስ መተህ እንደዛ ጉራህን ነስንሰህ ሄደህ እንዲሁ እንደ ቀልድ ሮዛን የምታገኛት ይመስላል? ትሰማለህ? ዮ ሮዛን ለማግኘት ትንሽ ትንሽ ተንፈስ ማለት ይገባል። እሺ?
ሶሲ፣ እንዲህ በቀላሉ ከተካካድንማ ሶስተኛው የዓለም ጦርነት ተቀጣጥሎ ድብልቅልቁ ነው የሚወጣው።
በእናትህ ድብልቅልቁን አውጣው። እኔ እንዲያውም ጸብ አምሮኛል። አቀጣጥለው።
ኧረ በእናትሽ ተረጋጊ ሶሲ። እኔና አንቺ እኮ ዝሆኖች ነን።
ዝሆን?
የዝሆኖች ጠብ ደግሞ እዳው ለሳር ነው።
ኧረ እባክህ ለሳር።
ከፊትሽ ይነጥለኝ። ሁለታችንም ፍቅር እንጂ ጸብ አያምርብንም።
ተው እንጂ።
ሶስዬ፣ እርግጥ ትንሽ የመደንፋት ባህሪና እንደው በጉራ መልክ እያወራሁሽ ከመሰለሽ ወድጄ አይደለም። ሰሞኑን ከአንድ ቀዳዳ ቡፋ ጋር ስውል ተጋብቶብኝ ነው እንጂ ለጉራ አይደለም።
እንደው ግን ምን አይነት እንትን ነህ በእናትህ! እንዲህ በደቂቃ በአንድ ራስ ሁለት ምላስ።
ሶሲ፣ አሁን ሁለት ምላስ ትልቅ ነገር ሆኖ ነው? ስንቱ የከተማ ጩሉሌ 90 ምላስ አስገጥሞ በአፉ ብረት በሚያቀልጥበት ዘመን ሁለት ምላስ ትልቅ ቁም ነገር ሆና ታሚብኛለሽ።
እሺ፣ ስለዚህ አሁን በቃ ተንፍሶልኛል፣ ጸባይ ገዝቻለሁ እያልክ ነው?
ያውም በደርዘን። እንደውም እንደ ግሬደር እላይ ላይ ልሂድብህ ብትኝ ንጥፍ ብዬ መሬት ነው የምሆንልሽ።
ኧረ ተው እባክህ እየው፣ እንዴ በአንተ ሰውነት ላይ እኮ ትራክተር ተነዳ ማለት በቃ መሬት ተንቀጠቀጠች ማለት ነው። ለማንኛውም ሮዛ ጋር ተደጋጋሚ ደውዬ አላነሳም ስላለችኝ ነው።
ስለ እኔ ልትነግሪያት እንደሆነ ስላላወቀች ነዋ። እስቲ text አድርጊላትና ካላነሳች ታየኛለሽ።
እንዴ እዮብ፣ አሁን ተንፍሷል እያልክ አሁን በአሁን እዚሁ እንዴ? እንዴት የኔን የሶስናን ስልክ ሳታነሳ እንዴት በአንተ ስም text አድርጌ ታነሳልኛለች?
ይኸውልሽ ሶሲ።
አያይ በቃ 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 እንግዲህ እንዴ።
ኧረ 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 ሰው ላይ ጥርቅም አድርጎ መዝጋት።
ምን ነው? ምን ሆነሃል?
ምንም አልሆንኩም።
ይህንን ኳስ ለልጁ ሰጥቼዋለሁ ብለኸኝ አልነበረም እንዴ?
አዎ ብዬ ነበር፣ ግን ፖሊስ መሆኔን አውቆ ለክፉ ቀን በሰጠሁት ስልክ ደወለና ከሚያሳምም ወቀሳ ጋር መለሰልኝ።
በጣም ያሳዝናል።
ልጁን ደግሞ ለዚህ ጉዳይ መጠቀሜ እጅጉን ያሳዝናል።
ከማሳዘንም አልፎ ትልቅ ጥፋት ነው።
ምን ነው ጥፋቱ?
የምታድነው አባቱን ለማግኘት ልጁን መጠቀሚያ ለማድረግ መሞከር ነው።
እና ምን ምርጫ አለኝ? ቆይ በከንቱ ፈሶ የቀረው የዛ የምስኪን ነፍስ ዝም ብሎ የሚቀመጥ ልብ ያለኝ ይመስላል?
ይኸውልህ ፍሬዘር፣ ጥረት ከከሸፈ በኋላ ምን ማድረግ ትችላለህ?
በጭራሽ አትሳሳት። አልከሸፈም። በፍጹም አይከሽፍም። የከሸፈ ቢመስልም ለጊዜው
ማለት?
ልጁን አገኘዋለሁ።
እሺ አግኝተኸውስ?
ፖሊስ አለመሆኔን አስረድቼ አሳምነዋለሁ።
እኔ ግን ይሄ ነገር ጥሩ አይመስለኝም።
ተው፣ ችግር የለም። ያለ ጥርጥር ይስተካከላል፣ ጥሩ ይሆናል። በነገራችን ላይ ክትትላችንን አስናቀ የሚባል ሰውዬ ደርሶበታል።
ምን?
አዎ፣ የሚገርምህ ለልጁ በማሊያና በኳስ የደለልኩት እንደሆነ ሁሉ ነግሮታል።
እንዴ! ቆይ ይህንን በምን አወቀ?
ምን አውቃለሁ?
ስለ ጉዳዩ ከእኔ ሌላ የነገርከው ሰው አለ እንዴ?
ምናልባት አንተ ተናግረህ ካልሆነ በስተቀር።
ምን ማለት ነው? አንተ ተናግረህ ካልሆነ ማለት? እንዴት አድርጌ ነው መረጃ ለተጠርጣሪ አሳልፌ የምሰጠው?
ተረጋጋ ኢንስፔክተር። እኔ የነገርከው ሰው ካለ ብዬ እንጂ ለተጠርጣሪ አሳልፈህ ትሰጣለህ ብዬ አልገምትም። ቆይ ግን ይሄን ሁሉ አሁን መበሳጨት ምን አመጣው? ማለት ምንም እንዳልፈጸምክ በማስረጃ ማስረዳት እየቻልክ ልክ የሌባ አይነ ደረቅ ይመስል ምንድን ነው እንደዚህ ቱግ ያደረገ?
ቆይ ፍሬዘር፣ እየጠረጠርከኝ ነው ማለት ነው?
አልጠረጠርኩም፣ ግን አስናቀ የሚባል ሰውዬ ይሄን ጉዳይ እንዴት ደረሰበት የሚለው መልስ ይፈልጋል።
ቆይ ምናልባት እያሰለለን ይሆን እንዴ?
ሊሆን ይችላል፣ ላይሆንም ይችላል። ግን ዋናው ነገር ይሄ ጉዳይ ሰውየውን እንድንከታተለው የበለጠ ስለሚረዳን ሳንሰለች መከታተል አለብን።
ድንገት ጠርቼ ስላናገርኩሽ ነው ግራ የተጋባሽው ወይስ ምን ሆነሽ ነው?
አይ ማለቴ ያው።
አይዞሽ፣ ለቀላል ነገር ነው የፈለግኩሽ።
እሺ።
ወደ እኔ እንደምትመጭ ለብሩክ ነግረሽዋል እንዴ?
አይ አትንገሩ ስላሉኝ አልነገርኩትም።
ታዲያ የት ሄድኩ አልሽው?
ዩኒቨርሲቲ class ልንጀምር ስለሆነ አንዳንድ ነገር ላጣራ ብሎ ሄዷል። ስለዚህ ለማንም ሳልነግር ነው የመጣሁት።
ጤንነትሽ መቼም በመልካም ሁኔታ ላይ እንዳለ ነግረሽኛል።
አዎ፣ አሁን በጣም ተሽሎኛል።
ምን መሰለሽ መዲ፣ መቼም ልጆች ስለሆናችሁ ብዙ ነገር እንደማይገባችሁ እርግጠኛ ነኝ።
ማለት?
ማለት የቤተሰብ፣ የእናት አባት ባህል፣ እምነት፣ እነዚህን የመሳሰሉት ነገሮች መቼም አይገቧችሁም።
ጋሽ መስፍን፣ እኛ እኮ ሕፃን አይደለንም፣ እንዴት አይገባንም?
አይ አይገባችሁም። ቢገባችሁም የእኛን ያህል አትረዱትም።
ያው ወላጆች ሁል ጊዜ ልጆችን ሕፃን አድርገው ስለሚያስቡ ይሆናል እንጂ እኔ እስከማውቀው ድረስ ሁለታችንም ይገባናል።
ቢገባችሁ ኖሮ እስከ ዛሬ ድረስ እናትሽን ትተሽ እዚህ አትቀመጭም ነበር።
ጋሽ መስፍን፣ ይሄ እኮ በጣም የተለየ ነው።
ምንም ልዩነት የለውም። እናትና ልጅ የሚተሳሰሩበት ክር የቱን ያህል ቢወጠር አይበጠስም።
አልገባኝም።
ነገሩ ሊከብድ ይችላል። እኔም ይህም ማለት አልነበረብኝም። የእናትሽን ስቃይና ጭንቀት እያዩ ደግሞ በቸልታ ማለፍ እጅግ በጣም አስቸጋሪ ነው። ለዚህ ነው ወደ እናትሽ ቤት እንድትመለሽ ልነግርሽ የጠራሁሽ።
ምን ላድርገው?
ይኸው አናቴን በይ።
ያመሃል እንዴ?
አያመኝም።
እና ለምንድን ነው አናትህን የምለው?